በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
እኔ እግዚአብሔር አልለወጥም ይላል። ጥቂት ትምህርት ነው የምሰጠው ስላለመለወጥ። እግዚአብሔር አምላካችን አይለወጥም። እኔ እግዚአብሔር አምላካችሁ አልለወጥም። የእስራኤል ሕዝቤ ሆይ መውደቃችሁን፣ መጣላችሁን፣ ከሕግን መተላለፋችሁ አይታያችሁምን ይላል። ትላንት አባቶቻችሁ ሕግን ተላለፉ፣ እናንተም እንደነዛ ሆናችሁ እያለ የሰማይ አምላክ እግዚአብሔር በነቢዩ በሚልክያስ ላይ ያለው እኔ ግን አልለወጥም፣ እናንተ ተለወጣችሁ፣ ሕግን ተላለፋችሁ፣ በወንበራችሁ ላይ ጉቦ ትቀበላላችሁ፣ የሰራተኛውን ደመወዝ ያራታል የለፋ የደከመበትን ትቀማላችሁ፣ ባልቴቷን ታንገላታላችሁ። ዘር የሚዘራ ቤት የሚሰራ ባል የሌላትን ወይም ደግሞ የመከራዋ ደራሽ አይዞሽ ባይ ልጅ የሌላትን ርስቷን ታፈናቅላላችሁ፣ ከሀገር አስጥላችሁ ትሰዳላችሁ። እኔ እግዚአብሔር አልለወጥም። እስራኤል ሆይ የያዕቆብ ልጆች ሆይ ተለወጣችሁ፣ ሕግን ተላለፋችሁ። ትላንት አባቶቻችሁ ተላለፉ፣ ዛሬም እናንተ ሕግን ተላለፋችሁ ያለ ይወቅሳቸዋል። ቁጥር 7ና 8 ላይ እንዲያውም ሰርቃችሁኛል፣ ሌቦች ናችሁ። ምን ሰረከን፣ ምን ሰረቅነህ፣ ምን ሰርቀናል ትሉኝ ከሆነ አስራቴን አስቀራችሁ። ወደ እግዚአብሔር ወደ ጎተራው ወደ ቤቴ ወደ ጎተራው ታስገቡ ዘንድ አስራቴን አስቀርታችኋል። የሰረቃችሁት የተላለፋችሁ ይሄ ነው። አስራቱን አውጡ፣ ዘጠኙን ለእናንተ አድርጉት። ዘጠኙን ለእናንተ፣ አንዱን ወደ ቤተ እግዚአብሔር አስገቡ። አንዱን በዝናብ አብቅዬ በፀሐይ አብስዬ ሌሊትና ቀን እያፈራረኩ ከተምች ከበረዶ ከአንበጣ ከዝንጀሮና ካሳማ ጠብቄ ከጎታችሁ ጎተራችሁ ለምከትላችሁ ለእኔ አንዱን እጅ ወደ ቤተ እግዚአብሔር አስገቡ። እናንተ ግን ሰርቃችሁኛል፣ አስሩንም በላችሁት። 10 ኩንታል አገኛችሁ በላችሁት። 1000 አገኛችሁ 100 ብር ሳትሰጡ 1000ውን ብር በላችሁት። ስለዚህ ሌቦች ናችሁ፣ ሰርቃችሁኛል። እኔ እግዚአብሔር ግን አልለወጥም፣ ትናንትም ዛሬም ለዘላለም ይላል። ዕብራዊ ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንትም ዛሬም ለዘላለም ያው ነው፣ አይለወጥም። የማይለወጥ አምላክ በመንግስቱ ሽረት የሌለበት በሕይወቱ ሞት የማይታሰብ በባህሪው ክፋት የሌለ በስጦታው ንፍገት የማይገኝ አልፋና ኦሜጋ የእኛ ጌታ ይሄ ነው። ትላንትም በቃየልና ባቤል ላይ በአዳምና በሔዋን ላይ ትላንትም በዛ በመጀመሪያው በሳጥናኤል ፍርዱ ያው ነው። ጌታ እግዚአብሔር ፍርድ በመፍረድ የታወቀ ነው። መዝሙር 9 ቁጥር 16 ላይ ፍርድ በመፍረድ ክፉን ክፉ ይለዋል፣ በጎውን በጎ ይለዋል። ሰው ግን እንዲህ አይደለም። ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እግዚአብሔር የተናገረውን አያደርገውምን? እግዚአብሔር ይሆናል ያለውን አይፈጽመውምን? ይላል ዘኍልቍ ምዕራፍ 23 ቁጥር 19 ላይ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም። የእኛ ጌታ ሐሰት የለበትም። ሰው ነው የሚዋሽ፣ ሰው ነው የሚለወጥ። እንደምን ቆያችሁ? የመለወጥ ያለመለወጥ ሁኔታ ለበጎ ነገር ብንለወጥ አሮጌውን እርሾ ብንተው መልካም ነው። ያኔ ጥንት አጉል ባህላችን በመተዋቸው ብዙ ሰዎች ተጠቅመዋል።
አጉል ባህሉን ተውት። ያን ስርዓት አልባ ይፈጽሙት የነበረውን የስካር፣ የዘፈን፣ የሟርት፣ የጥል፣ የክርክር፣ የኃጢአት ስራ ተውት። በዚህም ተጠቅመዋል። ከጫትና ከሲጃራ ከተለያየ የኃጢአት ስራ ብረት ከመክፈት፣ ደንበር ከማፍረስ፣ ደም ከማፍሰስ ተለዩ። በትምህርታችን ተስበው ተማርከው መለወጥ ማለት እንዲህ አይነት መለወጥ ይጠቅማል። የሐዋርያው የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እና 7 ላይ ሐዋርያው ጳውሎስ እንዲህ ይላል። ቅዱስ ጳውሎስ አሮጌውን እርሾ አስወግዱት፣ ጥቂት እርሾ ሊጡን ሁሉ ታቦከዋለች። ጥቂት እርሾ ሊጡን ሁሉ ታቦከዋለች። ስለዚህ አሮጌውን እርሾ አስወግዱት። ይልቁንስ አለ ቅዱስ ጳውሎስ፣ እነሆ ፋሲካችን ክርስቶስ ታርዷልና አዲሱን የቂጣ በዓል እናድርግ። ያንን አሮጌ እርሾ ቅናት፣ ምቀኝነት፣ ቂም በቀል፣ ተንኮል፣ አሮጌ እርሾ፣ ስካርና ዘፈን፣ ሟርት፣ ጥልና ክርክር አስወግዱት። ጥቂት እርሾ ሊጡን ሁሉ ታቦከዋለች። ጥቂት ነገር ቤቱን ታፈርሳለች፣ ሀገር ታውካለች፣ ገዳም ታውካለች። ጥቂት ነገር፣ ጥቂት ናት ብላችሁ የምትንቋት ነገር ከተማ ገጠር ታውካለች። ሰላም አዳሪው ላይ፣ በሰላም አዳሪ ሕዝብ ላይ ችግር ይፈጠራል። ስለዚህ እናንተ ያን አሮጌውን እርሾ አስወግዱት፣ ድፉት፣ አዲሱን የቂጣ በዓል እናድርግ፣ ፋሲካችን ክርስቶስ ታርዷልና። የምናስተምራችሁ ይሄ ነው። እኔ እግዚአብሔር አልለወጥም። ሚልክያስ ምዕራፍ 3 ቁጥር 6 ላይ አምላካችን ያው ነው። ትላንትም ቅድመ ዓለም፣ ዓለምን ፈጥሮም ዓለምን አሳልፎም ያው ነው የኛ ጌታ። እኛም ለበጎ ነገር ክፉ ባልንጀርነት መልካሙን አመል ይለውጣል። አትሳቱ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ አትሳቱ ይላል ጳውሎስ። ክፉ ባልንጀርነት መልካሙን ዓለም አመል ይለውጣል፣ ያጠፋል። ጫት እንቃም፣ ሲጃራ እናጭስ፣ እንስከር፣ በረት እንክፈት፣ ደም እናፍስ፣ እገሌን እናጥፋው፣ እገሊትን እናጥፋት፣ ቤቷ ይፍረስ፣ ልጆቿ ይበተኑ፣ ከስራ ይፈናቀሉ፣ አገር ጥለው ይሂዱ በማለት ክፉ ባልንጀርነት መልካሙን አመል ያጠፋል። ከክፉ የጎልማሳነት ምኞት ሽሽ ይላል ደግሞ። ክፉ የጎልማሳነት ምኞት፣ የወጣትነት ምኞት ከ18 ዓመት፣ 20 ዓመት፣ 30 ዓመት በላይ በእሳትነት ጸባይ ያንንም ተው፣ ያንን ደብድበው፣ ያንን ቀመው፣ እናት አባትን ማዋረድ፣ ሽማግሌ ማንገላታት፣ ካህናትን ማማትና መድፈር፣ ክፉ የጎልማሳነት የወጣትነት ምኞት። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ክፉ የጎልማሳነት ምኞት ሽሽ፣ መለወጥ፣ እኔ እግዚአብሔር አልለወጥም። አምላካችን አይለወጥም። አምላካችን የሰው ፊት አይቶ አያዳላም። ሰው ያዳላል። ወንድሙን ይወዳል፣ እህቱን ይወዳል። የሚያበላውን፣ የሚያጠጣውን፣ የሚጠቅመውን ትቶ የሚዘርፈውን፣ የሚያታልለውን ወንድሙን ይወዳል። የሰው ባህሪ ይሄ ነው። ጌታ ግን እውነቱን እውነት፣ ውሸቱን ውሸት፣ እውነት እውነት እላችኋለሁ እያለ ነው የሚያስተምረን። እውነትም መንገድም ሕይወትም እኔ ነኝ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነትም ሕይወትም መንገድም እኔ ነኝ፣ እውነትን ግዛት አትሽጣት። አሁንም መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ እውነትን ግዛት አትሽጣት፣ እውነትን አትልቀቁ። ያበጣበጠን፣ ችግራችን ያሰፋብን፣ ፈተናችን ያጠነከረብን ውሸት ነው፣ ሐሰት ነው። ሐሰት ተቀላቀለ በትዳር መካከል፣ በቤተሰብ መካከል ሐሰት ተቀላቀለ በገጠርና በከተማ። ሐሰት ዓለምን አጥለቀለቀው። ሐሰት፣ ውሸት ገዳምንም በጠበጠው። ሐሰት፣ ውሸት፣ ያየውን አላየሁም ያላየውን ደግሞ አይቻለሁ። እውነትን ግዛት አትሽጣት። እኔ እግዚአብሔር አልለወጥም። ስለመለወጥ ነው ማስተምራችሁ። እግዚአብሔር አምላካችን አይለወጥም። እግዚአብሔር የሰው ፊት አይቶ አያዳላም ይላል ሮሜ ምዕራፍ 2 ቁጥር 11 ላይ፣ የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ በእውነት አለ ቅዱስ ጴጥሮስ እግዚአብሔር የሰው ፊት አይቶ እንደማያዳላ ተረዳው። አይለወጥም የኛ ጌታ። እውነቱን እውነት ውሸቱን ውሸት ነው። በግራና በቀኝ ተሰቅለው ጥጦስ የተባለው በቀኝ ነበር። በግራ የተሰቀለውም ሁለቱም ወንበዴ ናቸው። በግራ የተሰቀለው እንዲህ ይላል፣ ያው ኃጢአቱ ተከትሎት ንስሐን ባለመፈለግ ከጌታ ጋር ተሰቅሎ ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ እንደ የማናይ ማረኝ ማለት ሲችል በግራ የተሰቀለው አሁንም ጌታን ይሰድበው ነበር። ተሰቅሎም መሳደብ፣ አርጅቶም መሳደብ፣ በበሽታ ደቆም መሳደብ፣ አካልን አጦም መሳደብ፣ ማየት ተስኖት መስማት ተስኖትም መሳደብ። ክፉ ሰው ክፉ ነው። ክፉ ሰው ከክፉ ልቡ መዝገብ ክፉ ነገር ይናገራል። በጎ ሰው ከበጎ ልቡ መዝገብ በጎ ነገር ይናገራል። ለክፋት ጾታም ዕድሜም አይለየው። ኃጥአን ከማኅፀን ተለዩ፣ ከሆድም ሆነው ሐሰትን ተናገሩ። እንግዲህ ከሆድ ሆነው ኃጥአን ከማኅፀን ተለዩ፣ ገና ሳይወለዱ ከሆድ ሆነውም ሐሰት ተናገሩ። ከሆድ ሆነውም ክፉ መርዛሞች ሆኑ፣ ገና ሳይወለዱ። ሲወለዱ ያው ነውና ቋሚ ስራቸው እንዲገመሆን ከእንዲህ አይነት ሰዎች ይሰውረን እግዚአብሔር። መዝሙር 57 ከቁጥር 2 ላይ ኃጥአን ከማኅፀን ተለዩ አለመታደል ነውና ኤሳውን ጠላሁት ያዕቆብን ወደድሁት አለ። ሚልክያስ ምዕራፍ 1 ከቁጥር 1 ላይ፣ ዘፍጥረት ምዕራፍ 25 ከቁጥር 22 ላይ አንድ ቀን ተጸንሰው 9 ወር ከ5 ቀን የተቀመጡት ኤሳውና ያዕቆብ ገና ሳይወለዱ ፍርዱ ተካሄደባቸው። ኤሳውን ጠልቼዋለሁ ያዕቆብን ግን ወደድኩት ተብሏል። እንግዲህ ከሚድኑት ያድርገን እንላቸዋለን። እኔ እግዚአብሔር አልለወጥም፣ አምላካችን ያው ነው። እኛ ግን እንለዋወጣለን። እኛ በጽባሕ ዘተናገረ ይደግም በሰርክ፣ በጠዋት የተናገረውን በማታ አይደግመውም ተብሏል። የእኛ ነገር ለአንድ ቀን እንኳን አይሆንም ቁም ነገራችን። የእኛ ነገር በሰዓት እንኳን ከ30 ደቂቃ በፊት ጥሩ ሰው ነን፣ ከ30 ከአንዱ ሰዓት እንኳን በደቂቃው ቁጥር ስንለዋወጥ የምንለው የኛ ያለመታደላችን ጉዳይ። ግን የማናይ በቀኝ ሆኖ አቤቱ በመንግስት አስበኝ አንተ፣ እኛ በኃጢአታችን የተሰቀልነው አለ። በግራ የተሰቀለው እስኪ እግዚአብሔር ልጅ ከሆንክ ራስህንም እኛንም አድነን እያለ ይሳደብ ነበር። ተሰቅሎም በፍርድ ውስጥ ሆኖም በሞትና በሕይወት መካከል ሆኖም ነፍሱ ትርግ ትርግ እያለ ልትወጣ ክፉ ሰው ክፉ ነው፣ ክፉ ሰው ክፉ ነው። ነፍሱ ከስጋው ካልተለየች ክፋቱን አይተው። ለክፉ ሰው ወሰን ገደብ የቦታ የእድሜ የጾታ የኑሮ ለውጥ የለውም። በሄደበት ሁሉ ክፉ ነው። በሚኖርበት ሁሉ ክፉ ነው። ስለዚህ ያ በግራ የተሰቀለው የእግዚአብሔር ልጅ ከሆንክ ራስንም አድን እኛንም አድን እያለ ይሰድበዋል። ጌታ አብሮ ተሰቅሎ እኮ። በቀኝ የተሰቀለው ግን አንተ እኛ ደም አፍስሰን ድንበር አፍርሰን ክፉ ስራ ኃጢአት ሰርተን የሰው ገንዘብ ዘርፈን የታሰርነው ይህ ጻድቅ ሰው ምን አደረገ ይለው ነበር። ይኸውላችሁ በጎነቱ ቅንነቱ ቢሰርቅም ቢቀማ የዋህ ነበር ማለት ነው። መቀማት ባያስፈልግም መስረቅ ባያስቀቅም ነበር ማለት ነው። ያን ጊዜ ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ እንዲሁ ምን አለ? ጌታ ሆይ በመንግስትህ አስበኝ። ጌታ መለሰለት በዛው አቤቱ ዛሬ ከኔ ጋር በገነት ትኖራለህ አለው። ደመ ማኅተሙን ይዞ ገነት ገባ። መጀመሪያ የገነትን በር ከፍቶ የገባው ያ ሽፍታ ወንበዴው የማናይ ነበር። ስለተመለሰ ስለተለወጠ ነው። ያን ጥፋቱ አጥፍተን የታሰርነ አጥፍተን የተሰቀልነ እያለ ጥፋቱን ስላወቀ፣ ሰው ጥፋቱን ካወቀ ኃጢአት የለበትም። እንኳን በአምላክ በእኔም ዘንድ ሰው ጥፋቱን ካወቀ ኃጢአተኛ አይደለም፣ ወዳጅ ነው። እዚያ በኋላ ምነው ቀሪ ጊዜውን በባረከላችሁ፣ ምነው ቀሪ ጊዜው በእውነት በጽድቅ በሆነላችሁና ትናንት እናረክ ብዬ ማስበው የለኝም፣ አላስበውም። ይሄ መንፈስ ቅዱስ ያደረበት የመንፈስ ቅዱስን ስራ ነው የሚሰራ። ሰይጣን ያደረበት ደግሞ የሰይጣንን ስራ ነው የሚሰራ። ልዩነቱ ይሄ ነው። የመንፈስ ቅዱስ ያደረበት ሰው የመንፈስ ቅዱስን ስራ ስለሚሰራ በቃ እግዚአብሔር አምላካችን የሚያደርገውን ለማድረግ ዝግጁ ነን ይላልና ራዕየ ዮሐንስ ምዕራፍ 22 ቁጥር 13፣ 11፣ 12፣ 13 እስከ 15 ድረስ አመፀኛው ያምፅ፣ እርኩሱም ይርከስ፣ ጻድቁም ጽድቅን ያድርግ፣ ቅዱሱም ይቀደስ። ለእግዚአብሔር ለእያንዳንዳችሁ ዋጋችሁን ይዤ እመጣለሁ፣ ደሞዜ በእጄ ነው፣ ለክፉ ክፉ ለበጎ በጎ እሰጣለሁ ይላል ጌታ። ይህ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ ይላል ኢየሱስ ክርስቶስ። መጀመሪያውም እኔ ነኝ፣ መጨረሻውም እኔ ነኝ ይላል የእኛ ጌታ። እንዲህ አይነት አምላክ ዘንድ ነው በረሃ የገባነው። እንዲህ አይነት እውነተኛ ጌታ አለ ብለን ነው በቃ ብንኖር ለጌታ ብንሞት ለጌታ፣ ለመብላት አይደለም። እዚህ ስጋ ባለበት አሞሮች በድን ባለበት አሞሮች ይዞራሉ። ሉቃስ ምዕራፍ 17 ቁጥር 37። ወንጌላዊ ማቴዎስ በወንጌል መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 24 ቁጥር 28 ላይ ስጋ ባለበት አሞሮች ይዞራሉ። እኔ ያው ብቻዬን ተራራውን ስጋም የለም ቆሎም የለም እንጀራም የለም መስቀሌን ተሸክሜ ብቻዬን ነው የገባው። እኔ ምንም ያየሁት ነገር የለኝም። ይህ ነው ምነና፣ ይህ ነው ብሕትውና፣ ይህ ነው ምንኩስና። ደግሞም ባፍ ብቻ ሳይሆን በተግባር ማሳየ ነው። እንዲህ አይነት ታሪክ ሰርተናልና ዓለም ይመሰክራል። ዲያብሎስ ራሱ ይመሰክራል። ባይወድም በግዱ አፉን ይከፍታልና የማይሰወር የማይገለጥ የተከደነ የማይታወቅ የተሰወረ የለም ይላል። ሰርቶ ነው ማለፍ። እኔ ጋር ናቸው ወገኖቼ። እንዴት ደስ ይለኛል አሁን በመስራቴ። እንኳን እኔ በእውነት የምትወዲ ሁሉ ደስ ይላቸዋል። የምትወዲ ሁሉ ደስ ይላቸዋል። ተራራውን በዚች ክንድ artificial የዲያብሎስ የግብር ልጆች የሰይጣን ግብረ አበሮች ሳይሰሩ በሰው ትከሻ የሚቀማጠሉ ሰውን በመስደብ የሚሿሿሙ ባለዬ ያሳደጋቸው artificial ባሏት በዚች ቀጭንና አጭር እጄ ተራራውን ደርምሼ አለቱን ከስክሼ እንዲህ የፎገራ ሜዳ በማስመሰል ወገኖችን ሳገለግል እኖራለሁ። ይህ ነው የተዋሕዶ ልጆች፣ ይህ ነው የአገሬ ልጆች። እንዲህ ለመሆን ነው መቅናት። ለምትበልጠው ጸጋ ቅኑ። እንደምን ቆያችሁ? እንደምን አላችሁ? አሁን ላምንም እግዚአብሔር ያው ላምንም የፈጠረ እግዚአብሔር ነው። መዝገርንም የፈጠረ እግዚአብሔር ነው። የቱ ይሻላል? የቱ ይሻላል? ላሚት መዝገሯ ከላሟ ተጣብቃ መበግበግ ብቻ፣ ደም ስታፈርቁት እኮ ደም ብቻ ነው። ሌላ አጥንት የለው ስጋ የለው፣ ደም ብቻ እኮ ነው የሚወጣው። ሌላው በፕላስቲክ የተቋጠረ ደም ነው የሚመስለው። ደሙን ብቻ ነው የሚመጥ መዝገር። ሁሉንም ተፈጠሩ፣ ሁሉም ያልፋሉ። ላም ግን ጥቅሟ ወተቷን ትጠጣላችሁ፣ ስጋዋን ትበላላችሁ፣ ቆዳዋን ትሸጣላችሁ። አረ እንዲሁ ተመልከቱ። ያ ያጠቃቀም ጉዳይ የመለወጥና ያለመለወጥ ጉዳይ ተመልከቱ። መዝገርም መዝገር ናት፣ መዝገር ተብላ ታልፋለች። ላሟም ላም ናት፣ ላም ተብላ ታልፋለች። ግን መልካም ስራ መስራት መልካም ነው። አይዟችሁ፣ እንዴት ደስ ይላል። እንግዲህ ብኖር ባልኖር እኔ ምን አገባኝ? ስራዬ ምስክር ነው። ስራዬ ከእኔ ጋር ስለማይቀበር ደስ ብሎኝ ይኖራለሁ። ሰማይ ምድር ቢሆን ምድር ወፍጮ ድንጋይ ቢገለባበጥ በእኔ ላይ በክርስቶስ ፍቅር የሚለየኝ ስራዬን አከናውኛለሁ። አቤት መታደል፣ አቤት መታደል! በእውነት ወላጆቼንም ነፍሳቸውን ይማርና እንዴት አድርጎ ቢያሳድጉኝ ነው እንደዚህ ሆንኩት? እግዚአብሔርም እንዴት አድርጎ አምላኬስ እንዴት ቢጠብቀኝ ነው እንደዚህ ሆንኩት? እንዴ ለማዘን የማይመች ትውልድ፣ ወገብ የሚቆርጥ ትውልድ፣ የሚፈራገጥ ትውልድ ባለበት መካከል ያለ መካር፣ ያለ አይዞህ ባይ፣ ያለ አይዞህ ባይ ብቻን ጥሶ መውጣት፣ በረሃ ገብቶ ታሪክ መስራት፣ ኧረ ይገርማል። ኧረ ድንቅ ነው ወገኖች። እናንተም የነዛችሁ አቃታችሁ አይደለም? አይዟችሁ፣ እግዚአብሔር አምላካችን ያው ነው፣ አይለወጥም። እኛ ግን እንለዋወጣለን፣ እናሳዝናለን። እኔ ጋር ናቸው ወገኖች። ይሁዳ እኮ ከጌታ የተጠጋው አባቱን ገሎ እናቱን አግብቶ ለንስሐ ነው ወደ ጌታ። ጌታም አላጎደለበትም። ከ12ቱ ሐዋርያት አብሮ ሹሞታል፣ አብሮ ተጽፏል። የመጨረሻውን ቁጥር የአስቆሮቱ ይሁዳ ተብሎ ተጽፏል። ከ12ቱ አይዞህ እንዲሁ ለሐዋርያት ስልጣኑን ሲሰጥ ድውያንን ፈውሱ፣ ሙታንን አንሱ፣ አጋንንትን አውጡ፣ ዓለምን ዙራችሁ አስተምሩ ሲል ነበር እኮ። ይሁዳም እኮ አለመታደልና መታደል፣ መለወጥና አለመለወጥ። ይሁዳ ግን ተለወጠ። ያንን ክብር ተው፣ ያንን ሰማያዊ ስልጣን አልፈለገም። ያንን ሰማያዊ ክብር፣ ያንን ሰማያዊ ባጋንንት ላይ ስልጣን ተቀብሎ በምድር የፈታው በሰማይ የተፈታ ነው የሚለውን ሰማያዊ ስልጣን ትቶ ያችን ከረጢት ይዞ ነበርና ሳንቲሟን እያወጣ ይሰርቅና ያጨረብር ለመሰለው ለወገንና ለዘመዱ ይሰጥ ነበር። ወዲያውኑ ታንቆ ሞተ። ሆዱ ተዘርግፎ አንጀቱ ተዘርግፎ 40 ቀን ሲማቅቅ ቆይቶ ከ40 ቀን በኋላ ሞተ። ይሄ ነው። እንዲህ አይነት ክፉ ችግር እንዳይገጥማችሁ መለወጥ የገባውን ቃል ኪዳን ትቶ እንዲያውም የዛ የበለጠ ስልጣን ተሰጥቶ በማቴዎስ ምዕራፍ 10 ከቁጥር 1 እስከ 5 ድረስ፣ በሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ጌታችን ሹሞታል፣ አክብሮታል፣ ከሐዋርያት ጋር አንድ አድርጎታል። አልፈለገምና እንዲያውም ጌታን በ30 ብር ሸጠው። አለመታደል፣ ከኃጢአት ላይ ኃጢአት፣ የኃጢአት ደረጃ፣ የኃጢአት እድገት። አባቱን ገደለ፣ እናቱን አገባ፣ ጌታውን በ30 ብር ሸጠ። እንዲህ ከመሆን ያውጣችሁ። ዴማስ የአሁኑን ዓለም ወዶ ወደ ተሰሎንቄ ሄዷል። ዴማስ ትቶኛል አለ። ሁለተኛ ተሰሎንቄ ምዕራፍ 4 ከቁጥር 7 ላይ ዴማስ የሐዋርያው ቅዱስ ጳውሎስ ረድ አገልጋይ ነበረ። ተሰሎንቄ የምትባል ከተማ ሄደና ብልጭልጭዋን ሻይ ሲጠጣ እንዲያው ወከክ ብሎ ቁጭ በቃ። እንዲህ ከመሆን ያውጣችሁ። ቃል ኪዳናችሁን ከመጣስ፣ የማይደፈረውን ከመድፈር፣ የማይነካውን ከመንካት ያውጣን እግዚአብሔር። መለወጥ እነሆ ፍጹም በረከት ያለና ያዕቆብ ምዕራፍ 1 ቁጥር 17 ላይ ፍጹም በረከት ትክክለኛ ስጦታ ከላይ ከሰማይ ናቸው ካለ በኋላ መለወጥ ግን ከሌለ ከላይ ከሰማይ ከብርሃናት አምላክ ከሰራዊት ጌታ ይወርዳል። እውነተኛ በረከት፣ ፍጹም በረከት፣ መልካም ስጦታ፣ ጥበብና እውቀት ከሰማይ ነው። ምድር ስር ቢምሱት ቅጠል ቢበጥሱት እግዚአብሔር የጥበበኞችን ጥበብ ከንቱ እንደሆነ ያውቃል ይላል መዝሙር 73 ቁጥር 11 ላይ። እግዚአብሔር የጥበበኞችን ጥበብ ከንቱ እንደሆነ ያውቃል። የሰዎች ጥበብ ከንቱ ነው። እውነተኛ ጥበብ ከላይ ከሰማይ ነው፣ ከጌታ ዘንድ ነው። እንግዲህ መለወጥን እግዚአብሔር አልለወጥም። አምላካችን ሁልጊዜ ከአዳም ጀምሮ አዳም ወዴት አለህ ይል ነበር። ዛሬም ወዴት አላችሁ እንዳለ ይኖራል። መጥፋታችን አይፈልግም። ስለኛም ነው ከሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ በቤተልሔም የተወለደው፣ በዮርዳኖስ የተጠመቀው፣ ኢትዮጵያና ግብፅ የተሰደደው፣ ግፍና መከራ የተቀበለው፣ የተፉበት፣ የገረፉት፣ ያንገላቱት፣ ያሰቃዩት፣ የሰቀሉት፣ በችንካር የቸነከሩት፣ በጦር የወጉት ስለኛ ነው። እንግዲህ የተቀበረም የተነሳም ስለኛ ነውና እሱ አምላካችን ሌሊትና ቀን ክረምትና በጋን በሰዓቱ ያፈራርቃል። እኛ ግን ቅድም እንዳልኩት በጽባሕ ዘተናገረ ኢይደግም በሰርክ፣ በጠዋትና ከሰዓቱ በየደቂቃው እንደተለዋወጥን እድሜያችን ፈጀ ነው። አሁን ታማኝ እንመስላለን፣ አሁን እውነተኛ እንመስላለን። ያው ጭልጥ አድርጎ አይምሯችን ሰልቦት አለ። እኔ አሁን ተስፋ ቆረጡ። እንደምን ቆያችሁ? እኔ አሁን ማን ነው አቤቱ ተስፋዬ ማን ነው? እግዚአብሔር አይደለምን? እሱን ተስፋ አድርጌ ነው። እንግዲህ ብዙ ሰው ብዙ ደጋጎች ሞልታችኋል፣ ትወዱኛላችሁ። መልካም፣ በፍቅራችሁ ቀጥሉበት። እኔ ግን እገሊት ጥሩ ሰው ናት፣ እገሌ ጥሩ ሰው ነው የለም። ለእናንተ ጥሯችሁ ገንዘብ ብቻ ሆኖ አየሁ። ገንዘብ ካያችሁ ሳሳችሁ፣ ጎመጃችሁ።
ከሰራተኛም ትወስዳላችሁ። እኔ ጋር ናችሁ፣ ከቃሉ ጋር ናችሁ። አሁን እኔን እየወደዳችሁ ነው አይደል? የኔ ታማኝ ልጅ ነን ብላችኋል። ከኔ ሰራተኞች ወይም ከኔ ተከታዮች ደግሞ ትወስዳላችሁ። ግን ስርቆት ነው ያለ። ልጆች አንስተው ከሰጧችሁ፣ የኔ ተከታዮች አንስተው ከሰጧችሁ ስርቆት ማለት ነው። እኔ ያላየሁት እኔ ያላመንኩበት አለመታደል ነው። በሽምግልና አለመታደል ነው። በብልትትና አለመታደል ነው። በምንኩስና አለመታደል ነው። በምናኔ ከእግዚአብሔር ቤት ወድቆ ከኤችአይቪ ተፈውሶ ከካንሰር ተፈውሶ ከሰይጣን ማሰሪያ ተፈቶ እንዲህ ጥቃቅን ነገር መመኘት አለመታደል ነው። መለወጥ እርሳችን ይህ ነው። እንግዲህ በእውነት በጎ ስራ ለመስራት አንታክት፣ መልካም ስራ ለመስራት አንታክት፣ ለበጎ ነገር አንለወጥ፣ እንቀጥልበት። በጎ ነገር ለመስራት በጎ ነገር ዛሬም፣ በጎ ነገር ነገም፣ በጎ ነገር ከነገ በኋላም እንቀጥልበት። መልካም ስራ ለመስራት አንታክት። ገላትያ ምዕራፍ 6 ቁጥር 9 ላይ። ስለዚህ እግዚአብሔር አይለወጥም፣ እኛም ደግሞ መልካም ስራ ለመስራት የገባነውን ቃል ኪዳን እንጠብቅ ማለት ነው። እሺ ወገኖች፣ እንግዲህ ብዙ ጊዜ ጠዋትም ማታም ስለማናገራችሁ ይቅርታ እየጠየቅኩ ዛሬ ይቅርታ ቀን ነው። እመቤታችን ድንግል ማርያም የተወለደች ዓለሙን ሁሉ እግዚአብሔር በይቅርታ ሲጎበኘው ነው፣ ሲምረው ነውና እኔም ይቅርታ እየጠየቅኩ ቁጭ እላለሁ።